ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን፣ የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ አራዳ ኤፍኤም ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። የኤብሬቺ ኤዜን እና የቶተናምን ጉዳይ እንመልከት። አርሰናል ለረጅም ጊዜ የፈለገው ተጫዋች ነው፣ ግን መዳረሻው ቶተናም ሊሆን የሚችልበት እድል ሰፊ ነውና እናንሳ ይህንን ጉዳይ። የመጀመሪያ ፕሪሚየር ሊግ ጨዋታውን በዚህ ውድድር ዓመት አድርጓል ከፓላስ ጋር። አርሰናል የሚቆጭበት ዝውውር ይሆናል ወይ የሚለው እንመልከት። ማርቲኔሊ ጥሩ ባልተጫወተ ቁጥር የዚህ ተጫዋች ስምም ይነሳል።
ልክ ነው። አሁን ቶተናም ይህን ተጫዋች ለማግኘት ያለው እድል በጣም ሰፊ ይመስላል። በእርግጥ ክሪስታል ፓላስ የግድ ተተኪ ማግኘት አለብኝ እሱን ከመልቀቄ በፊት የሚል አቋም ይዟል። ግን በስቲቭ ፓሪሽ፣ በክሪስታል ፓላሱ ሊቀመንበርና በቶተናም አቻቸው በዳንኤል ሌቪ መካከል ንግግር እየተደረገ ነው። ከ60 እስከ 70 ሚሊዮን ፓውንድ ሊፈጅ የሚችል ብዙ ገንዘብ የሚወጣበት ዝውውር ነው። አርሰናል ከዚህ ዝውውር ውጪ ነው። እሱ የተረጋገጠ ይመስለኛል። በነገራችን ላይ የአርሰናል ደጋፊ ነው ልጁ። የአርሰናል አካዳሚ ተጫዋችም ነበር። እንዲሁም ከጥቂት ጊዜ በፊት ከአንድ YouTuber ጋር አንድ ቃለ ምልልስ ነበረው። የዛሬ 7 ዓመት 2018 የኩዊንስ ፓርክ ሬንጀርስ ተጫዋች በነበር፣ ቬንገር ገና የአርሰናል አሰልጣኝ በነበሩበት ጊዜ የተናገረው ነውና ትንሽ እንስማውና ከዛ እንሄድበታል።
Do you have a favorite Premier League team?
Arsenal.
Why?
I just supported them from young. The way they played, I played with them when I was younger as well. That's what I used to play for. So it's my favorite team.
So if like Arsenal call you up, you would accept them?
I don't know about all of that. Listen, I don't know about all of that stuff, but I'm a QPR player now, and I'm happy to be playing for QPR, and it's going well for me at the moment.
Who will win the Premier League this season?
Arsenal.
Yeah?
I believe somehow.
Who is the most underrated player in the Premier League?
I feel Ozil's respected, but he doesn't get the recognition he really deserves. There's a lot of haters, and it's not good.
Tell me about why Arsenal. Did you grow up idolizing someone, maybe Van Persie or Thierry Henry?
So when I was younger, Thierry Henry, I used to love Thierry Henry, and that's sort of why I decided to sign there when I was younger, and also to play for the club that you support. That's what I wanted to do, and just growing up with them, playing for them and everything, it's just I've just grown a love for the team. So yeah, that's it really.
አዎ፣ የአርሰናል ደጋፊ መሆኑን በተጠየቁት ጥያቄዎች ላይ በሙሉ ይሰጥ በነበረው ምላሽ ማወቅ ይቻላል። ከልጅነቱ ጀምሮ የአርሰናል ደጋፊ ነበር። ስለዚህ ድንገት ለቶተናም ግን ሊጫወት ነው ይሆናል። እንደዚህ ጋሬት ቤል የአርሰናል ደጋፊ ነበር፣ ግን ለቶተናም ነው legend የሆነው በኋላ። የሆነን ቡድን አንድ ተጫዋች ደገፈ ማለት ለዛ ቡድን ባላንጣ አይጫወትም ማለት አይደለም። እንደዛ አይደለም። በእርግጥ ለምሳሌ የሆነ አሁን በስፖርቲንግ ሊዝበን የሚጫወተው መርተን ሆልሙንድ የሚባለው ተጫዋች እዚህ የቀኝ እጁ ትከሻ ላይ የአርሰናል ባጅ ንቅሳት አለው። የሆነ ጊዜ ወደ ቶተናም ሊሄድ ነው ሲባል እንዲህ እጁን ልምምድ ሲሰራ በቃ ሁሌ ይታይ ነበር። የቪዬራ አድናቂ ነኝ ብሏል። ግን ለቶተናም ሊጫወት ይችላል፣ ለማንቸስተር ዩናይትድ ሊጫወት ይችላል። እግር ኳስ እንደዛ ነው። ግን በ social media አንድም የነበረው ዘመቻ በአርሰናል ደጋፊዎች በኩል የአርሰናል ልጅ እኮ ነው፣ ለምንድነው ለአርሰናል የማይጫወተው የሚል፣ ከ technical pragmatic ከሆነ ምክንያት በተጨማሪም እንዲህ አይነት allegiance ያለው ተጫዋች ነው። አሁን የሰማነው ነገር ቃለ ምልልስ ላይ ለምን የአርሰናል ደጋፊ እንደሆነ በቲየሪ ኦንሪ ምክንያትም፣ ለነገሩ ብዙ ጥቁር የለንደን ልጆች ለአርሰናልና ለክሪስታል ፓላስ መጫወት ይወዳሉ። የጥቁሮች ቡድኖች ናቸው ተብሎ ስለሚታሰቡም ሊሆን ይችላል። ብዙ በተለይ ደግሞ ከካሪቢያን፣ ከሌሎች አፍሪካ ሀገራት እንደዚህ የተሰደዱ ቤተሰቦች ልጆች የሆኑ ተጫዋቾች፣ ምክንያቱም ዴቪድ ሮካስል፣ ኢያን ራይት፣ አንዲ ኮል ወይ ምን ለአርሰናል የተጫወቱ ጥቁሮች ስለነበሩ እሱም ሊሆን ይችላል። እርግጠኛ አይደለሁም ግን ማን ይወስዳል የፕሪሚየር ሊግ ሻምፒዮን ዘንድሮ ማን ይሆናል ሲሉት አርሰናል ነው ያለው። ማን ነው የፕሪሚየር ሊግ underrated ተጫዋች ሲሉት ሜሱት ኦዚል ነው ያለው። የክሪስታል ፓላስ ተጫዋች ነበር። የአርሰናል ደጋፊ ከሆንክ ግን አርሰናል ቢጠራህ፣ ቢጠይቅህ፣ ቢደውልልህ አትሄድም ወይ ሲሉት አሁን እዛ ጋር professional መልስ ሰጠ። አሁን ስለ እነዚህ መናገር አልፈልግም፣ ምክንያቱም እኔ አሁን የኩዊንስ ፓርክ ሬንጀርስ ተጫዋች ነኝ፣ እዚህ ደስተኛ ነኝ የሚል መልስ ነው የሰጠው። አሁን ድንገት ለቶተናም ሊጫወት ነው። ዝውውሩ የሚጠናቀቅ ከሆነ የተለያየ ቁጥር ይጠቀሳል። ግን ለቶተንሃም ያለምንም ጥርጥር በጣም አስደናቂ ፈራሚ ነው የሚሆነው። ቶተንሃም እዚህ ቦታ ላይ ሰው ይፈልጋል ለነገሩ የግድ። ጀምስ ማዲሰን ተጎድቷል። ጀምስ ማዲሰን ACL ን የገጠመው ACL 7፣ 8፣ 9 ወር የሚወስድ ነው። ከ season ኡ ውጪ ነው ማለት ትችላለች። አምና ሮድሪ ከ season ኡ ውጪ ነበር የነበረው። September ነው የተጎዳው። ከባድ ጉዳት ነው፣ ምንም ጥያቄ ከባዱ ጉዳት ሊሆን ይችላል በእግር ኳስ ተጫዋቾች የእግር ኳስ ሕይወት ውስጥ። ዴያን ኩሉሴቭስኪም ጉዳቱ ከባድ ነው። አንዳንዶች እንደሚሉት 2025 ከማብቃቱ በፊት አይመለስም። ስለዚህ ቶተንሃም እዛ የ10 ቁጥር ቦታ ላይ የዓለም የክለቦች ዋንጫ ፍጻሜ በተደረገበት ጊዜ ፓፐ ማታር ሳርን ነበር የተጠቀሙበት። ታክቲካዊ ምክንያት አላቸው። ሌላ ተጫዋች እዛ ቦታ ላይ ሉካስ ቤርግቫል፣ ብዙ ምርጫ የላቸውም። ደግሞ ቻምፒየንስ ሊግም አለባቸው በዚህ ውድድር ዘመን በሳምንት ሁለት ጨዋታ መጫወት አለባቸው። የቁልፍ ተጫዋቾች ጉዳት ገጥሟቸዋል። ግን ደግሞ እነዚህም ተጫዋቾች ቢኖሩ በእኔ አስተያየት ከእነሱም upgrade ነው ልጁ። ኩሉሴቭስኪ በጣም የምናደንቀው ተጫዋች ነው። በጥሩ ቀኑ ጀምስ ማዲሰን የላቀ ፈጣሪ ተጫዋች ነው። ግን እንደ ተሟላ ተጫዋች የማየው ከሁለቱም በተሻለ በተለይ ባሳለፈው የውድድር ዘመን በነበረው ብቃት ኤቤሬቺ ኤዜ ነው። ደግሞ በሚስማማው ቦታ ነው የሚጫወተው። ምናልባት ወደ አርሰናል ቢሄድ በግራ በኩል እንዲጫወት ሊሆን ይችል ነበር። በክሪስታል ፓላስ ግን ባለፈው የውድድር ዘመን የግራ ክንፍ ተጫዋች አልነበረም፣ 10 ቁጥር ነው የነበረው። አንዱ ጥያቄ የነበረው ወደ አርሰናል ከመጣ የቱ ጋር ሊጫወት ነው እንዴ? ይሄ እኮ literally ኦዴጋርድ ቦታ የሚጫወት ተጫዋች ነው። ንጹህ ግራ ላይ መጫወት ይችላል፣ ግን ንጹህ የግራ ክንፍ ተጫዋች አይደለም። እንግዲህ አሁን አንዳንድ ምክንያቶች አሉ አርሰናል ይህንን ተጫዋች ያላስፈረመበት ምክንያት። አንደኛ በዚህ ክረምት ከተጫዋቾች ዝውውር 10 ሚሊዮን ያገኘው አርሰናል ከሊቨርፑል፣ ከቼልሲ ጋር፣ even ከሲቲ ጋር ብታወዳድሪው ለዝውውር ብዙ ገንዘብ አውጥቷል፣ ወደ 200 ሚሊዮን ፓውንድ የሚጠጋ፣ ነገር ግን ከሽያጭ ምንም አላገኙም። ሁለተኛ እዛው ቦታ ላይ ያሉ ተጫዋቾች አልለቀቁም። ማርቲኔሊ ከለቀቀ፣ ትሮሳር ከለቀቀ፣ ከሁለት አንዳቸው ከወጡ ከእነሱ የሚገኘው ገንዘብ አንድ ነገር ነው፣ ግን የ squad space ም ይኖራል፣ ለሌላ የክንፍ ተጫዋች የሚሆን space ይኖራል። ሁለቱም ካለቀቁ ግን ሌላ ለአንድ ቦታ የሚጫወት ሶስተኛ ተጫዋች ማምጣት አይሆንም። እዚህ ላይ ማዱዌኬ እዛ ቦታ ላይ መጫወት የሚችል ተጫዋች መሆኑ እንደተጠበቀ ሆኖ ከመጣበትም ጊዜ ጀምሮ አሁን ሶስት ጨዋታ መሰለኝ የተጫወተው፣ የበቀደሙን የማንቸስተር ዩናይትድ ጨዋታ ጨምሮ በሶስቱም ጨዋታዎች አሰልጣኙ ቀይሮ ነው ያስገባው አርቴታ። ሶስቱንም ጨዋታ በግራ በኩል ነው የተጫወተው። ስለዚህ እሱንም እዛ ቦታ ላይ extensively የመጠቀም ፍላጎት ያለ ይመስላል። ሌላው ምክንያት መሀል ላይ ደግሞ የኤታን ዋኔሪ ኮንትራት ማደስን ተከትሎ ሊለቅ ይችላል የሚል ፍርሃት ነበር። ቼልሲ ፈልጎት ነበር። ሲቲ ለረጅም ጊዜ ተከታትሎታል። ትልቅ potential ነው ተብሎ ይታመናል። ባለፈውም ዓመት በ17 ዓመቱ የአርሰናል የማጥቃት ክፍል ብዙ ጉዳቶች ነበሩበት። በሚደነቅ ሁኔታ ለአንድ የ17 ዓመት ተጫዋች ከፍ ያለ አስተዋጽኦ የነበረው season ነበር ለሱ። እሱ ደግሞ ለወደፊቱም እንዲጫወት የሚጠበቀው በማጥቂያ አማካኝነት ነው፣ በኦደጋርድ ቦታ ነው። የእሱንም እድገት block ማድረግ አይፈልጉም። አዲስ ኮንትራት ሲሰጡት ብዙ ትጫወታለህ የሚል ቃል ተገብቶለት ነው አዲስ ኮንትራት የፈረመው። ለዚህ ነው የመጨረሻ season ኡ ላይ እኔ ነበር። ሌላኛው እንግዲህ ሌሎች 26 27 ዓመት የሆናቸውን ተጫዋቾች አስፈርመዋል። ከፍ ያለ risk ወስደው በተለይ የቪክቶር ዮኬሬሽ ዝውውር። በተለምዶ አርሰናል በዚህ እድሜ ላለ ተጫዋች ይህን ያህል ገንዘብ አይከፍልም። እንዲያውም በኋላም ዝውውሩ ከተፈጸመ በኋላ የአርሰናል ደጋፊዎች፣ የአርሰናል ሰዎች ቤርታ፣ ጋርሊክ፣ ቲም ሉዊስ፣ ሌሎቹ አርቴታ በጭራሽ ከ70 አንደርስም የሚል አቋም የነበራቸው ለቪክቶር ዮኬሬሽ፣ 27 ዓመት ለሆነው ተጫዋች 70 አንደርስም፣ አንከፍልም የሚል አቋም ነበራቸው። ስለዚህ በተቻለ መጠን ለመጠንቀቅ ይሞክራሉ። ይሄኛውም 27 ዓመቱ ነው። ለ27 ዓመት ተጫዋች 70 ሚሊዮን የመክፈል ፍላጎት፣ ሌላ 70 ሚሊዮን የመክፈል ፍላጎት አልነበራቸው። እነዚህ ሁሉ ምክንያቶች ናቸው ዝውውሩ እንዳይደረግ ምክንያት የሆኑት። አሁን ደግሞ ትሮሳር አዲስ የተሻሻለ ኮንትራት ፈርሟል።
የኮንትራቱ ርዝመት ያው ነው፣ 2027 ድረስ ይቆያል። ክፍያው ግን ተሻሽሏል። ማርቲኔሊ ረጅም ጊዜ ኮንትራት አለው። ባየር ሙኒክ፣ የክርስቲያኖ አልናስር፣ ክርስቲያኖን በጣም ስለሚያደንቀው አብሮ መጫወት እንደሚፈልግ ከዚህ በፊት ሲናገር አስታውሳለሁ። ማንቸስተር ዩናይትድ ውስጥ ሞክሯል ልጅ እያለ እና አንድ ቀን እድል ባገኝ ብሎ ነበር። ግን የዓለም ዋንጫ ዓመት ነው። የብራዚል ብሔራዊ ቡድን ቦታውን ዋስትና አልሰጠም፣ establish አላደረግም። ስለዚህ እንደዚህ ሆኖ ወደ ሳውዲ መሄድ ወደ ሳውዲ ቦታቸው ላደላደሉ ተጫዋቾች ችግር ላይሆን ይችላል፣ የብሔራዊ ቡድን ስፍራቸው ለማይነካባቸው። ለማርቲኔሊ አይነቱ ተጫዋች ግን እየገባ እየወጣ ያለ ተጫዋች ነው። ስለዚህ እሱም ትልቅ risk ነው ብሎ አሰበ መሰለኝ። የዓለም ዋንጫ ዓመት ነው፣ የዓለም ዋንጫ መጫወት ይፈልጋል። ስለዚህ እሱም አልሄደም። እነዚህ ተጫዋቾች እስካልሄዱ ድረስ አርሰናል ሌላ አይነት ተጫዋች ማምጣት አስቸጋሪ ነው። አምጥተሽ ደግሞ የ squad ተጫዋች ብቻ አታደርጊም 70 ሚሊዮን ከፍለሽ። እና አርሰናል በእነዚህ ምክንያቶች ከዝውውር ውጭ ሆኗል። የአርሰናል ደጋፊዎች ግን ቡድኑ አሁን በቃ በተለያዩ department ኦች ላይ ጥሩ ጥሩ ፈራሚዎች አምጥቷል፣ ግራ ግን የረጅም ጊዜ ችግር ነው። እዛ ቦታ ላይ ኤዜ ቢመጣ፣ ሮድሪጎ ቢመጣ የሚል ነበራቸው። አሁን ለምሳሌ አንዳንድ ሰዎች የሚሉት አርሰናል ካመጣም እንደ ሮድሪጎ አይነት ንጹህ የክንፍ ተጫዋች ማምጣት ነው የሚፈልገው። Hybrid ተጫዋች ሳይሆን ንጹህ የግራ ክንፍ። ይሄኛው ንጹህ የግራ ክንፍ ተጫዋች አይደለም፣ የበለጠ central attacking midfielder እና ወደ ቶተንሃም ሊሄድ ነው ወይም አዝማሚያው እንደዛ ነው። እና ለቶተንሃም ምንም ጥያቄ የለው። አሁን እዛ ሄዶ ጥሩ ሲጫወት ልክ ቤል የሚፈጥረው ቁጭት ነበር አስታውሳለሁ። ቲዮ ዋልኮትና ቤል አብረው ነው ያደጉት በሳውዝሃምፕተን አካዳሚ እና ሄዶ የዓለም ውዱ ተጫዋች ሁሉ ሆነ። በሪያል ማድሪድ ታሪክ ውስጥ በጣም በትልልቆቹ moment ኦች ውስጥ ያለ ተጫዋች ነው። 2014 ቻምፒየንስ ሊግ ፍጻሜ፣ 2018 ቻምፒየንስ ሊግ ፍጻሜ፣ 2014 የኮፓ ዴል ሬ ፍጻሜ፣ አራት አምስት ቻምፒየንስ ሊግ ያሸነፈ ተጫዋች ነው። በቶተንሃምም በመጨረሻዎቹ ሁለት season ኦች maybe የፕሪሚየር ሊግ ምርጡ ተጫዋች ነበር ከመልቀቁ በፊት፣ በጣም አስደናቂ ነበር። ማድሪድ ለዛ ነው ያን ያህል ገንዘብ የከፈለ። ሃሪ ኬን ሌላ case ነው። ሃሪ ኬንም ልጅ ሆኖ አርሰናል invincible ለመጨረሻ ጊዜ ፕሪሚየር ሊግ ባሸነፈበት ጊዜ አርሰናል መለያ ለብሶ የአርሰናል ቀለም ተቀብቶ ምን ሁሉ አብሮ celebrate ሲያደርግ ቢታይ አንድ ፎቶግራፍ አለ። እና አንዱ ቁጭት በቃ ከኛ መሀል የሄደ አይነት፣ የኛ የሆነ፣ የኛ ሊሆን ይገባው የነበር አይነት ይላሉ። ግን የሃሪ ኬን ችግር በልጅነቱ ነው፣ በጣም በልጅነቱ ነው የለቀቀው። ስለዚህ አንዳንዴ እንደዚህ አይነት ቁጭት ይኖራል። የኛ ሊሆን የተገባው ተጫዋች ሳናስፈርመው ቀርተን ቶተናምን በጠቀመ ቁጥር ከአርሰናል ጋር በሚደረጉ ጨዋታዎች ደግሞ ትልልቅ moment ኦችን ቢፈጥር እንዲህ አይነት ስሜት ይፈጥራል። ለአርሰናል ግን እንደው ከስሜታዊ ምክንያቶች ባሻገር በግራ በኩል ያለው ነገር አጠያያቂ ነው። አሁን እንግዲህ ተጫዋች ሳያመጣ ሊቀረፍ የሚችልበት እድል አለ። አንደኛ ማዱዌኬ option ነው። ሁለተኛ አርሰናል የበለጠ በ transition የሚጫወት ከሆነ ማርቲኔሊ ይሆነዋል። ማርቲኔሊ የሚቸገረው space በሌለባቸው ጨዋታዎች ላይ ነው። አምና ቤርናቤው ላይ እንደነበረው አይነት ሪያል ማድሪድ ብዙ risk ሲወስድ ሰፊ space አለ፣ ልጁ ደግሞ pace አለ። በአርሰናል በጣም ፈጣኑ ተጫዋች እርሱ ነው። ሁለተኛ ራሱ ዮኬሬሽ በደንብ ጄል ሲያደርግ፣ ሲዋሃድ ወደ ግራ ማድላት የሚወድ ተጫዋች ነው። ስለዚህ ከሌላ ወደ ግራ አድልቶ መጫወት ከሚወድ ተጫዋች ጋር combine ማድረግ ይችላል የበለጠ ማለት ነው። ከጄሱስ መጎዳት በኋላ ነው የዚህ ተጫዋች ብቃት በጣም የወረደው። ምክንያቱም ጄሱስ ሞባይል ነው፣ ወደ ኋላ ይመለሳል፣ ወደ ግራ ይወጣል፣ ቶሎ ቶሎ ቦታ rotate ያደርጋል። ስለዚህ ለግራ ክንፍ ተጫዋች ሁሌ የሚፈጥረው space አለ። ምናልባት እዛው መፍትሄ ሊሆን ይችላል። ይገባኛል፣ ለጊዜው ጥሩ ይጫወታል ብሎ ለማሰብ ያስቸግራል። ባለፈው ከቢልባኦ ጋር በነበረው ጨዋታ ጥሩ ነበር። የማንቸስተር ዩናይትድ ጨዋታ ላይ አላየነው፣ ምን እንደሰራ አላስታውስም። ከእሱ ማልጠራጠረው ያው effort ተግቶ ይሰራል። ሲያለምጥ ቆሞ ሲያይ ምናምን አታየው። በደንብ defensive shift ላይ ጎበዝ ነው። ፕሬስ ያደርጋል፣ ወደ ኋላ ይመለሳል፣ ለ full back ሁሌ cover ይሰጣል። ግን ምናልባት የአርሰናል ማጥቃት የበለጠ direct የሚሆን ከሆነ፣ በቀደም ምልክቱን አይተናል። ምልክቱን አየን፣ execution የለም። ለዛ ነው የመጀመሪያ አጋማሽ ላይ የ3 ደቂቃ ክሊፕ ማዘጋጀት ይቻላል። አርሰናል ሰባት ስምንት በጣም promising የሆኑ transitional moment ኦች አግኝቶ ነው። አሁን ለዛ ጨዋታ አዲስ ስለሆኑ እንደሆነ አላውቅም። ምክንያቱም ኳሱን ይዞትና ለምሳሌ ለዮኬሬሽ ነው መስጠት ያለብሽ፣ ግን ለሳካ ነው የሚሰጠው ኦዴጋርድ አንዳንድ ጊዜ። ሳካ ደግሞ እንደገና ጊዜ መውሰድ የሚፈልግ አይነት ተጫዋች ነው ከኳስ ጋር እንጂ ጀርባ የሚያጠቃ ተጫዋች አይደለም። ጀርባ ለሚያጠቃው ተጫዋች ነው የ early ball መሰጠት ያለበት። ያ ኳስ አይመጣም፣ ግን የጊዜ ጉዳይ ነው። Adapt ማድረጋቸው አይቀርም አይደለም። ልክ እንደዚህ ሲሆን ያኔ ምናልባት ሊስማማው ይችል ይሆናል። የበለጠ ጠበብ ያለ space የማይኖርበት ጨዋታ ደግሞ ትሮሳር መፍትሄ ሊሆን ይችል ይሆናል። እንዳልኩት ማድዌኬም አለ እና ካላፊዮሪ ከጉዳት ነጻ ከሆነ ካላፊዮሪ ምንም ጥያቄ የለውም የግራ ክንፉ ማጥቃት ላይ ተጨማሪ addition መስጠት የሚችል ነው። ግን ባለፈው የውድድር ዘመን የነበረው ችግር ቀኝ ላይ ጥገኛ የሆነ ነው። ልክ ሳካ በተጎዳበት ጊዜ አርሰናል በግራ በኩል በየጨዋታዎቹ ይለያያል። ከ48 እስከ 51% የሚሆነውን ጊዜ በቀኝ በኩል ነበር የሚያሳልፈው። በጣም ከፍተኛ ሚዛን መሳት አለ። ቀኝ ዘመም፣ ቀኝ ዘመም ግራ ዘመም የፖለቲካ terminology ነው፣ ግን ለእግር ኳስ በዚህ አገባብ እንጠቀም። ግን በግራ በኩል እና በመሀል ለመሀል በ central attacking progression በሚባለው በግራ በኩልም የለም፣ በቂ balance አልነበረውም። ሳካ፣ ኦዴጋርድ፣ ዋይት ሲኖር ዋይት ያለበት የአርሰናል የቀኙ axis ነው የበለጠ አደገኛ የነበረው። ከዛ ደግሞ በ low block የሚጫወቱ ቡድኖችን በሚገጥምበት ጊዜ እና ከ60% በላይ ኳስ በያዘባቸው 17 ጨዋታዎች ሰባት ጨዋታ ብቻ ነው ያሸነፈው። አሁን የግራውን ችግር ማዱዌኬ፣ ኤዜ ቢመጣ የበለጠ በግራ ላይ እንኳ ቢጫወት፣ ለእንግሊዝም ለፓላስም ግራ ላይ ሲጫወት አይተነዋል። አሁን ሚሼልን ነው wing back አድርገው ስለሚጠቀሙ ሙኞዝና ሚሼል ናቸው የቀኝና የግራ ክንፍ የሜዳ ስፋት የሚሰጡት ተጫዋቾች። ግን ግራ ላይ መጫወት ይችላል። ባለፈው ቱህልም በግራ በኩል አጫውቶታል። ለእንግሊዝም በግራ በኩል መጫወት ይችላል። ንጹህ የግራ ክንፍ ተጫዋች ግን አይደለም። ልክ ኦዴጋርድ ደግሞ እነሱ እንደ iffy moment ሲኖሩ፣ ጥሩ በማይጫወትበት ጊዜ ደግሞ የኦደጋርድ ቦታ መጫወት ይችላል። በጣም የተዋጣለት playmaker ነው። ከሳጥን ውጭ ለምሳሌ ብዙ ይሞክራል። ከሳጥን ውጭ አርሰናል በቂ የጎል እድሎች አይፈጥርም። ከሳጥን 14ተኛ ነው ከሳጥን ውጭ በተደረጉ ሙከራዎች። በቂ risk የሚወስድ ተጫዋችም በቂ risk ለመውሰድ የሚያስችል technical security ም ያለው ተጫዋች የለም አርሰናል። ለምሳሌ አሰልጣኞች እንደ ብዙ እንደማይወዱ አውቃለሁ ከሳጥን ውጭ ብዙ መምታት፣ ምክንያቱም በጣም አነስተኛ ነው percentage ኡ፣ ጎል የሚቆጠርበት percentage። በታሪካዊ ስታቲስቲክስ እንኳ ብትወስጂ ከሳጥን ውጭ ከስንት አንዴ ነው ጎል የሚቆጠረው። ስለዚህ አሰልጣኞች እዛ ላይ መተማመን አይፈልጉም። ግን በ low block የሚገጥምሽ ቡድን ሲኖር ግን አንደኛው መፍትሄ ከሳጥን ውጭ መምታትን መቻል። አርሰናል በዚህ ጥሩ አይደለም፣ ይሄኛው ግን top five ውስጥ አለበት ተጫዋቹ እና ትልቅ ውሳኔ ይመስለኛል፣ በጣም ትልቅ ውሳኔ ይመስለኛል። እና ለቶተንሃም እኔ ጥያቄ የለኝም። ምክንያቱም ተሰጥኦ በቀደም ቼልሲ ላይ ግሩም የቅጣት ምት ጎል አስቆጥሮ ነበር። በእርግጥ በኋላ ተሽሯል። ድንገት ማናቀውን ሕግ መዘዝ አድርጎ አወጡት። አርቢትሩ አላቅም እንዲህ አይነት ሕግ ከዚህ በፊት law 13 የሚሉት፣ law 13 የሚሉትን አወጡና ልክ ነው፣ በህጉ ትክክል ነው ጎሉ መሻሩ። ግን ቅጣት ምቱ ቴክኒኩን ይነግረናል፣ በጣም ጥሩ ተጫዋች መሆኑን ይነግረናል። ሲቲ ባሸነፉበት የኤፍኤ ካፕ ፍጻሜ ላይ ያንን ጎል አስቆጥሯል። ባለፈው ከሊቨርፑል ጋር እንደዚህ በጣም ጥሩ ተጫዋች ነው፣ ምንም ጥያቄ የለውም። ለቶተናም ትልቅ addition ነው። ለአርሰናል ግን በኋላ ቢሆን ኖሮ እንዳያስብል የአርሰናል አካዳሚ ውስጥ የነበረ ነው፣ ሲለቅ አንብቶ ነው የለቀቀው እንደዚህ የሚል story አለ። ደግሞ ከዛ ከስንት ዓመት በኋላም ደጋፊ ነኝ ደጋፊ ነኝ እያለ ይናገራል። ለደጋፊዎች sentiment አንድ ትርጉም የሚሰጥ ነገር ነው። ለማንኛውም ልጁ ግን ወደ ሰሜን ለንደን ይሄዳል፣ ግን ለነጩ ቡድን ነው የሚጫወተው። እንደዛ ይመስላል።
አዎ፣ የኤብሬቺ ኤዜና የአርሰናል ስም አሁን የሚያበቃ ይመስላል። ለረጅም ጊዜ ሲያያዝ ነበረ። ከዚህ በኋላ የሚቀጥል አይመስልም።
ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በኮከብ 881 መሰላል በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በኤቲኤም ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።